ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ፣ የ YouTube ተመልካቾች፣ TikTok and all እላለሁ ማለት ነው። የመጣሁበት ቪዲዮ ዛሬ በተለይ አንዳንድ ልጆች፣ እንደውም በረኪና የምትጠጡት ልጆች ምን አስባችሁት ነው ግን? እውነት ራሳችሁን ነው like ራሳችሁን ነው እንጂ እየጎዳችሁ ያላችሁ፣ ከዛ ሰው ተሽላችሁ አትገኙ። በተለይ በሆነ ንዴት ወይም anything በሆነ ንዴት ተነስታችሁ ነው ያ ነገር ላይ ልትወድቁ የምትችሉት ማለት ነው። So ከዛ ሰው ተሽላችሁ መገኘት ያለባችሁ ራሳችሁ ናችሁ። በሃይማኖታችሁ ጸንታችሁ ዱአ አርጉ፣ ጸሎት አርጉ። እውነቴን ነው የምላችሁ። ሁሉም ነገር ይገኛል። Like ጊዜ ይጠብቃል። እናንተ ደግሞ like ቶሎ ብላችሁ ተስፋ አትቁረጡ፣ ትዕግስት ይኑራችሁ ማለት ነው። እና እባካችሁ በስደት ያላችሁ እህቶቼ በረኪና አትጠጡ፣ እንደውም ደግሞ ራሳችሁን አታጥፉ ማለት ነው። አሁን አንቺም ምንም like ለራስሽ በውስጥሽ ህመምሽ ይዘሽ ወይ ለሰው like ሀሳብሽን ለሰው የሚቀርብሽን ሰው ብታወሪ ይቀልሻል ማለት ነው ጭንቀትሽ። እና ባካችሁ please እንደዚህ አታርጉ ማለት ነው እህቶቼ። በተለይ ደግሞ ለአላማ ነው መጣችሁ። ያ አላማ ለመድረስ ደግሞ ጥንካሬ ያስፈልጋል። እናንተ ጥንካሬ ያስፈልጋል። ሁሉም ነገር ለበጎ ነው ብላችሁ ከዛሬ ነገ የተሻለ ህይወት እኖራለሁ ብላችሁ ለማሰብ ሞክሩ ማለት ነው። እና ይሄን እንደዚህ ነው የምላችሁ ማለት ነው። Like ከዛ ሰው ተሽላችሁ መገኘት አለባችሁ። በሆነ ተናዳችሁ ይሆናል፣ በሆነ ነገር ይሆናል፣ ወይ ለፍቅረኛችሁ ብቻ በሆነ ነገር እናንተ ከዛ ሰው ተሽላችሁ መገኘት አለባችሁ እላለሁ። እና በረኪና አትጠጡ፣ ራሳችሁን ነው እየጎዳችሁ ያላችሁት። Like የሆነ ነገር ነገ ተነገ ወዲያ ይወራል፣ ያልቃል። خلاص አንቺም ትሞቻለሽ፣ ትረሻለሽ። እግዚአብሔርን ከአንድ ወር በኋላ ማንም ይረሳሻል ማለት ነው። ግን ህይወት ትቀጥላለች። እና እንደዚህ ነው የምላችሁ። Please ራሳችሁን አታጥፉ። እንደውም በረኪና አትጠጡ። በተለይ ስደት ዓለም ያለነው እህቶቻችን እና ይሄ ነው የምለው። Subscribe እያረጋችሁ share እያረጋችሁ አበረታቱን፣ እኛንም አበረታቱን። እና በሌላ ቪዲዮ እመጣለሁ፣ ጠብቁኝ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። እንደውም ደግሞ ጸጉራችሁ እንደዚህ ዞማ ለማድረግ ሸዋ YouTube ላይ ገብታችሁ ቴክኒኩን ማየት። Subscribe ማድረጋችሁ አትርሱ እላለሁ። እና